የማትማሩ ከሆነ ለምን ትመጣላችሁ? ስራ ስለሌለን።
ዘራፍ ወንዱ አንተ፣ እኔ ማን እንደሆንኩ አውቃለሁ። ዞር በል።
ነገረዛ ፈረፋንጎ ፊት
ምን አግኝተሽ ነው ቆይ እንደዚህ ያደረገሽ?
እንዳንቺ እንዲህ በፀሐይ እየተንቋቋም ምሰራ እንዳይመስልሽ። ቁጭ ብዬ እየተዝናናሁ ነው የምሰራው።
አቤት ከተሜው ፀሐዩ እንዴት አስጠልቶበት እናንተ! ውበጉ እንኳን ሰፈሰፈ ይጃል። እንዴት ያለ ነገር ነው? እንዴት ነህ?
ሰላም ነው
ጋሽዬ? እትዬ ደህና ናቸው? እንዴት ናችሁ እናንተ? የማን ነው ልጅ? ናችሁ? እና ኧረ ቆይ ከተሜ ሲሳም አይ ወደ እንዴት ናችሁ አንተ?
ሰላም ነው።
ሚጥጥዬስ እንዴት ነች?
ደህና ነች።
እንዴት አድርገሃል በል።
ኧረ ምን ሰላም ጠፋህ እኮ።
ትንሽ ሆነ እኮ ነው የማውቅህ። አለው። የማን ነው ልጅ? እንዴት ነህ አንተ?
አንቺ እንዴት ነሽ?
አሃ ያቺ ቀልቃላ ልጅ መጣች እንደ ሚጣ ማንን ነው?
እንዴ
እኔ ነው አንቺ አልከኝ። ዘራፍ ወንዱ አንተ፣ እኔ ማን እንደሆንኩ አውቃለሁ። ዞር በል።
ኧረ አንቺ ምንሽ ነው?
ዞር በል አረግርጄ እንዳልጥልህ። ባልጠፋ ሴት እኔን አንቺ ትለኛለህ?
ምንሽ ነው አንቺ?
ዘራፍ ወንዱ ስንቱን መሬት ያረሰ እጅ ነው ይኸው።
ምንድን ነው? ምንድን ነው?
ኧረ ምንሽ እኔን አውጡልኝ።
ኧረ ምንሽ
ዞር በል እንደዚህ እንትን እንዳልልህ አንተ እኔን
አባዬ። አቤት። ቆይ እኔ ግርም የሚለኝ ነገር ከዕለት ወደ ዕለት እንዴት ሰው ያምርበታል። የምሬን እኮ አባ፣ በጣም እያማረብህ እኮ ነው። አንቺ ደግሞ ኧረ ተይ እንዴ አርጅተን ተይ እንጂ። የምር በየጊዜው እኮ ወጣት እየሆንክ ነው የምትሄደው። እውነት አታረጅም እኮ አንተ። አመሰግናለሁ የእኔ ልጅ። ያው ታውቂያለሽ አንዳንድም ስፖርት እኮ መካከራል። ኧረ ስፖርት አሪፍ ነው። ስማኝማ አባ፣ እንትን 2000 ብር ፈልጌ ነበር፣ transfer ታደርግልኛለህ? እሺ transfer አደርግልሻለሁ የእኔ ልጅ። Transfer አደርግልሻለሁ። አመሰግናለሁ አባዬ፣ የኔ አባት። ምን ፈለግ? ኧረ አባት ትቆጣ በእናትህ። እኔ ግን ነግሬሃለሁ እንዴ ሰው አያረጅም። ሰው እያደረ ወጣት ይሆናል። አንተ አዩ አባዬ፣ አባዬ ይሙት ተብሏል። ምኑ እህት አለች እንደዛ መታ፣ ከዛ ብር ወሰደች። በቃ የለኝም፣ ከዛም በላይ የለኝም። Idea ው ግን ይሄ ነበር አባዬ፣ ይሄ ነበር ያመጣው ሀሳብ። ሌባ ለማያውቅህ።
አንቺ መሰሪ አላርፋልሽ አይደል?
ባሌን ጠርቼ ልክ እንዳያስገባሽ።
ባሌ የእኔ ባሌ ይምጣልሽ። ቆይ እንዳረጀ ጎማ በውስጥ ነው ማስለጠፍሽ።
የእኔ ባል ይሄ የረዘመ ምላስሽን በ12 ቁጥር ሚስማር ይለጥፍልኛል እንዴ?
ያጣብቅልሻል። እንደ ከመነዳሪ ወጥሮሻል። አስተረፍሽልሻል።
አታርፊ። እንደ አሸንዳ ዘርግቼ መስመርሽን ነው ማስይዝልሽ።
ይሄ ዳብራተር የመሰለ ፊትሽን አራግፍልሻለሁ። ነይ ሞክሪ ሞክሪ። ነይ።
አንቺ ኮፍያ ሚስማር የመሰልሽ ሴትዮ እንዳላጣመመሽ አርፈሽ ተቀመጪ።
እዘረዛ ፈረፋንጎ ፊት።
ምን አግኝተሽ ነው ቆይ እንደዚህ ያደረገሽ?
እንዳንቺ እንዲህ በፀሐይ እየተንቋቋም ምሰራ እንዳይመስልሽ። ቁጭ ብዬ እየተዝናናሁ ነው የምሰራው።
ምንድን ነው የምትሰሪው?
በሀብታም ቤት ነዋ። ከ50 ብር ጀምሮ እየመደብኩ game ስጫወት ትኬት አገኛለሁ። ምን እሱ ብቻ፣ በአንድ ወር ውስጥ 15 ሚሊዮን ብር እየሸለመ ነው።
15 ሚሊዮን ብር?
በቀን 500,000 ብር፣ ለ100 ሰዎች 5 5 ሺህ ብር እየሸለመ ነው። እጣው ሊያልቅ አጭር ጊዜ ነው የቀረው። Link ኡ bio ላይ ያስቀምጥላችኋለሁ። ሂጂ አንቺ ቸርኬ ፊት።
እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ።
አንቺ ሃይማኖትሽ ምንድን ነው ሰርካለ?
እኔ አሁን ፕሮቴስታንት ነኝ።
አባዬ በቃኝ፣ ተወኝ፣ እንዳነካኝ አባዬ በቃኝ።
ወጣትነት ልጅነት እያታለለ ነው የኔ አንበሳ። ተው።
እስኪ ንገረኝ፣ ቆይ ምንድን ነው የሚያታልለኝ አባዬ? እኔ ከአሌክስ እና ከማይክ ልጅ በምንድን ነው ማንሰው? የአሌክስ ልጅ ካዲላክ ነው የሚነዳው፣ የማይክ ልጅ የቴስላ 2025 ነው የሚነዳው። እኔ አንድ አመት ሙሉ በሪቮ አባዬ፣ እኔም በሪቮ።
ወይ የኔ ልጅ አንድ አመት ሙሉ ለኔ ብለህ ለኔ ለአባት ብለህ በሪቮ ታሸህ አይደለ? 3 ወር 3 ወር እድል አሰጠኝ። ቴስላ 2026 እየወጣ ነው አዲሱ። እኔ ሰው የያዘውን ከምትይዝ ብዬ እኮ ነው።
አልችልም፣ በቃ እኔ ይኸው ከአሁን በኋላ ራሴን ችዬ ነው የምወጣው።
አንድ step ከፍ እንበል ብዬ እኮ ነው የኔ አንበሳ።
ይኸው የሪቮ ነገር በቃኝ፣ በቃኝ።
ሪቮ የኔ ጌታ 3 ወር ስጠኝ የኔ ልጅ።
አዎ።
እንዴ ምን ማለት ነው? ስማ፣ እኔ አንተን ሳሳድግ መሬት አላስነካው። ስማ፣ ሾ ሾ ሾ ዲ በሚለው በጃፓን classical ከሶፋ ወደ ሶፋ እያዘለልኩ የኔ ልጅ እግሬ ይሟሟብኛል። እኔ ሞልቃቃ እግርህ ይሟሟብኛል።
በቃኝ። ካሁን በኋላ እወጣልሃለሁ።
ራሴን እችላለሁ። እንዴ እሺ፣ ቤት ውስጥ
እከራያለሁ፣ ወጥቼ እከራያለሁ።
የኔ አንበሳ ይኸውልህ ቀላል አይደለም። ፈርኒቸሩ ከባድ ነው። ቤቱን ተከራየሽ የኔ ጌታ። ባዶ ቤት ውስጥ ኦና ቤት ውስጥ በ50 ሞግዚት ከብቤ አሳድጌ ባዶ ቤት ውስጥ ያለ ፈርኒቸር።
ፈርኒቸሩንም ቢሆን እኔ ያውቀዋለሁ። ኤልሮይ
ፈርኒቸር፣ ሶፋ፣ dining table፣ አልጋ እንዲሁም simple kitchen እና TV stand ኦችን በአጠቃላይ ሙሉ የቤት ዕቃ በተመጣ ዋጋ ይዘንልዎት ቀርበናል። አድራሻ ቢሾፍቱ ጌትሸት ወደ አርሴማ መሄጃ 200 ሜትር ገባ ብሎ። በተጨማሪ ቢሾፍቱና አቅራቢያዋ ላይ ላላችሁ ባሉበት ድረስ በነጻ ትራንስፖርት እናደርስላችኋለን። ለማዘዝ ከስር ባስቀመጥነው ስልክ ቁጥር ይደውሉልን። ኤልሮኢ ፈርኒቸር።
ስማ ሰውዬ።
አቤት።
ስማኝ፣ ቤተ ክርስቲያን ደርሼ እመጣለሁ። እስክመጣ ድረስ ቤት አስተካክለህ ቡና አፍልተህ ጠብቀኝ። ሰማ?
ለምን? አዎ ሰማሁ።
ይሸታል ቡና። እኔ አላምንም። እስካሁን ተኝተሃል? ቁርስ ነገር የለም?
የማትማሩ ከሆነ ለምን ትመጣላችሁ? ስራ ስለሌለን። ቢዝነሴን ሚስቴንና ሁለቱን ልጆቼን ትቼ ቁጭ ለማለት መመጣ ነው የሚመስልህ? የማትማሩ ከሆነ ለምን ትመጣላችሁ? የማትማሩ ከሆነ ለምን ትከፍላላችሁ ግን አትልም። ሙሉ መጽሐፉን ቤቴ አንብቤ እየመጣሁ ስራን እንዳቀልልህ ነው የምትፈልገው። እውነታው እሱ ነው። ለምን እንደጠመድከኝ ራሱ እኔ አልገባኝም። እኔ ማለት እኮ ምግብ ቤት ገብቼ ምግቡን ሳልበላ ከፍዬ መውጣ ሰው ነኝ። ጠበቅ አድርገህ መያዝ ነው ያለብህ። የትምህርቴ ነገር ካሳሰበ ደግሞ Exam Time ን ከ Play Store አውርጄ እንድጠቀም አስንገር። ያለፉትን የ national exam ጥያቄዎችና short note ኦችን የያዘ ነፃ application ነው። በተለይ የዚህ ዓመት ማትሪክ ተፈታኞችና ቀጣይ ዓመት ተፈታኞች መጠቀም ያለባቸው application ነው። Game changer application Exam Time ይባላል።
ማርዬ፣ እኔ የምልህ ግን ያው መጋባቱን አሁን ተጋብተናል። ግን ለምሳሌ አሁን ማለት ነው እኔ እናንተ ብንለያይ ብንፋታ ሶፋው ማን ነው የሚወስደው? እንዴ ምን አይነት ጥያቄ ነው ይሄ? ገና በተጋባን በሁለተኛ ቀናችን ስለ ፍቺ ነው የምታወሪው? አይ ማለት እኮ መቼም ሶፋውን ለሁለት አንከፍለውም አይደለ? ያው እኔ ነኝ የገዛሁት። ማይሆን ነገር አታወሪ። ለማንኛውም ከፍሪጅ ወተት ላምጣ። ዊ ዊ ዊ፣ በዛው ልጠይቅህ ብዬ ነበረ። ፍሪጁን ማን እንደገዛው ታውቃለህ? አሁን እኔ እናንተ in case ነው ብንለያይ ግን ማን ነው ፍሪጁን የሚወስደው? እንዴ አይ በቃ እኔ ወይ ትንሽ ልተኛ። ዊ ዊ፣ አልጋውን ሳመጣው ታስታውሳለህ አይደል? እንደው አሁን እኔ እናንተ አይሆንብንም እኮ እንደው ለማወቅ ያክል ነው፣ ሌላም ነገር አይደለም። ግን ብንለያይ ማለት ነው አልጋው ማን ነው የሚወስደው? መቼም ለሁለት አንከፍለውም። ቆይ አልገባኝም። እኔ ለምሳሌ አሁን ሆቴሎች አሉኝ፣ መኪኖች አሉኝ። ቆይ እኔና አንቺ አሁን ብንለያይ ብንፋታ የማን ነው የሚሆኑት? ያው ባልና ሚስቶች አይደለን? አብረን አይደል ያፈራ ነው፣ የጋራ ነው። የኔ የኔ ነው፣ ያንተም የኔ ነው።
ምን እንደሚያሳፍረኝ ታውቃላችሁ guys? ታክሲ ውስጥ ከሰው ጋር ተያያችሁ፣ ሰላም ተባባላችሁ ምናምን። ከዛ እናንተ የሁለታችሁን ልትከፍሉ ነው ማለት የራሳችሁንና የዛን ሰው፣ እና ቀድሞ ያ ሰው የራሱን ብቻ ሲከፍል ከዛ ለረዳቱ ልሰጡት ስትሉ እሱ ከፍሏል፣ የሁለት ሰው ብላችሁ ሰጡት እሱ ከፍሏል ምናምን ነገር ይላል። ወይ ከፈልክ እንዴ ምናምን ነገር ብላችሁ ብራችሁን ልመልሱ ስትሉ አይ የራሱን ብቻ ነው የከፈለው ሲል ከድጋሚ ብሩ ትሰጣላችሁ አንድ ሰው ብላችሁ። እንዴት እንደሚያሳፍር። ከከፈላችሁ ለእኔም ክፈሉ። ታክሲ ውስጥ ምን ችግር አለው? የአንድ ሰው ያን ያህል አይደለም ብሩም የለኝም ምናምን የሚያስብል 20 ብር 15 ብር ቢሆን ነው። ክፈሉ ለእኔ ከከፈላችሁ፣ ካልከፈላችሁ ደግሞ እኔ ልክፈል። ሰላም ተባብለህ አዘብዝበህ ምናምን ገብተህ ለራስህ ብቻ ትከፍላለህ። ብልግና።
ተማሪዎች እንደምታውቁት ደሞዜ ትንሽ ነው። የምቀበለውን ክፍያ ለትራንስፖርትና ለቤት ኪራይ ነው የማውለው። እስከ ዛሬ ሳስተምራችሁ እየተራብኩኝ ነበር ማስተምራችሁ። ከዛሬ ጀምሮ ግን ተርቤ ማስተማር ስለማልፈልግ እንዳስተምራችሁ የምትፈልጉ ከሆነ ከምታመጡት ምሳ ላይ ታስተርፉልኛላችሁ። Teacher እሺ። የጎዳና ተዳዳሪዎች ሲርባቸው ከሆቴል ትራፊና ተመላሽ ያወጣሉ። አንተ ሲርብ ከተማሪዎች ትራፊ ልታወጣ ነው? አዎ። ከእናንተ ውስጥ ምሳ ስታስተርፉ ለእያንዳንዳችሁ 10 10 ማርክ ይጨመርላችኋል። እኔ ካስተረፍኩኝ ማርክ ትጨምርልኛለህ? ምንድን ነው ያዝከው? ሽሮ። አንተ ካስተረፍክ 10 ማርክ ይቀነስብሃል። ያንተን ኮንክሪት ማንም አይፈልግም። አንቺ ምንድነው ማክሰኞ ማክሰኞ ለአቤል እንቁላል ምሳውን መቋጠርለት?
ምን ነው አመመው እንዴ? እንቁላል እኮ ይወዳል።
እኔ አልወድማ።
አትውደዳ፣ ምን አገባኝ።
እና የማልወደውን ምግብ በልቼ ልታመምልሽ?
የልጄን ምሳ ትበላበታለህ?
አዎ።
ለምንድን ነው የምበላበት?
እና ሳልበላ በባዶ ሆዴ ላስተምርልሽ?
እከስሃለሁ።
ክሰሽኝ። ተርበህ አስተምር የሚለኝ ህግ የለም። አንድ ጥያቄ ልጠይቅሽ። ለወላጅ አባቱ ምግብ አታበይው?
አበለዋለሁ።
እኔም የእውቀት አባቱ ነኝ። ስለዚህም ዝም ብለሽ በእንቁላል ፋንታ ስጋ አድርጊውሽ። ስጋ እወዳለሁ።
አባ ስልኬን ተበልቼ ነው። በእናትህ አንዴ አስደውለኝ።
እሺ normal ነው ደውል።
Hello አባ፣ ስልክ እገዛለሁ ያልከኝ ልጅ ነህ? በቃ የምናውቀው ቦታ ጠብቀኝ። እሺ በቃ እሺ።
ወዴት ነሽ አባ? ስልኬን ስጭኝ።
ወዴት ነው ማለት?
ስልኬን ስጠኝ እንጂ።
ስልኬን ማለት?
አሁን ያስደወልኩህን ስልክ ስጠኝ እንጂ።
ለምንድን ነው ያስደወልከኝ?
አስደውለኝ አላልክም?
አስደውለኝ ማለት?
ስጠኝ እንጂ ስልኬን።
ስጠኝ ማለት?
ስልኬን ስጠኝ አባ። ምን ሆነህ ነው?
ስልኬን ስጠኝ ማለት ሲጀመር ስልኬን ማለት?
ስልኬን ስጠኝ። ኧረ አባ ምን ሆነህ ነው?
እኮ ለምንድን ነው የምሰጥህ?
ንብረቴን መልስልኝ።
ንብረቴን ማለት?
ስልኬን መልስልኝ።
እኮ ለምን ሆነ?
ስልኬን እኮ ነው መልስልኝ።
ለምንድን ነው የምመልስልህ?
እሺ ለቀህ አዋረኝ።
ለምንድን ነው የምለቅህ?
እሺ ልቀቀኝ።
እኮ ና አናግረኝ።
ኧረ ልቀቀኝ።
ና እንጂ አናግረኝ።
ልቀቀኝ።
ና።
እኔ ወተት ተበጣሶብኝ ሰፍቼ ጠጥቻለሁ ነው የምልህ።
ሌላስ?
ሌላ ደግሞ እንጀራ ነጭ አውጥቶ ጸጉር አውጥቶ ቢያረጅ እንኳን ጥቁር ቀለም ቀብተን ወጣት አድርገን እንሸጠዋለን፣ እንበለዋለን። የሚጣል ነገር አይኖርም። እኔ እርሶ ሆቴል ከተቀጠርኩ።
ጥሩ፣ በጣም ጥሩ።
አዎ፣ እኛ ድፍን ምስር ዘርዝረን የበላንን ማማሴ የነቀልንበት ሙያችን ነው። ድንች የነቀልንበት ሙያችን ነው።
የት ሰርተሃል ከዚህ በፊት?
ከዚህ በፊት እዚህ ደጉ በጉ የፍየል ጥብስ ቤት፣ አይቶ ማመን ጫት ቤት።
ጫት ቤት?
አዎ፣ ቆንጆ ሻይ አፈላ ነበር በዝንጅብል።
እሺ፣ ቶሎ ግባና ስራ ጀምር።
እሺ ጋሽ።
ሰላም ዋሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ ሳላስበው ዱብዳ እንግዳ መጥቶብኝ ነው። ቅድም ከጋገርሻት እንጀራ እንዳስሯን እጥፍ አድርገሽ ላኪልኝ ማቴስ እባክሽ እባክሽ።
እስከ መሶቡ ብሸጥ አይሻልም?
እስከ መሶቡ ከቻልሽማ ስጭኝ የሚተርፍሽ ከሆነ።
እንደው ሁል ቀን እንደለመንክ እንደው አንተ ልጅ
የሸረበባለ እሱን እሰጥሻለሁ ብላሻለች።
ኧረ እንኳን 10 እንጀራ አምስትም አላወጣም።
አይ ትጠሪያለሽ። አንዱን እንጀራ እኮ አንቺ ነሽ ምን ትበይው?
ኧረ ባልበለው ቢቀርብኝ ከቤት ያለችኝ አልሰጥም እኔ።
እና አይሰጡንም? የሸረበበውን እኮ አንቺ ትወስጂዋለሽ።
ኧረ
ስጋግር መልስልሻለሁ።
ያን ፈርፍራችሁ ስጧቸው።
ኧረ አፈር ቤ እና አይሰጡንም?
አልሰጥም።
ትውር እንዳትያተኛ ቤት ድግስ አለ በክክ ነው እንዳትመጭ።
ኧረ በእናትህ
አፈር ቤ።
በጥበቃ፣ በእሁድ እሁድ ጽዳት፣ በኮሚቴ የዚህም የዛም ስብሰባዎች ላይ በመሳተፍ ይሄ ብሎክ ያደረገውን ስራማ deny አናደርግ። ኮንዶሚኒየም ቀለም ይቀባ ሲባል እንዲህ ለምን ነጭ ይቀባል? የኢትዮጵያ ልክ እኮ ወርቅ ቅብ ነው ብለን ፊት ለፊት bold ሊወተን እኮ ወርቅ እንዲቀባ አድርገናል። ይሄ እኮ ሄዳችሁ ማየት ይቻላል። ኮብልስቶን አሰሩ የሚለውን ጥያቄ የኢትዮጵያ ልክ ኮብልስቶን አይደለም፣ የኢትዮጵያ ልክ highway ነው ብለን ባለፈው እዚህ ያስጀመርነውን ወረድ ብሎ ያላችሁትን አይታችሁታል። አልቋል እኮ ለምን ሄዳችሁ እንደማታዩት እኔ አላውቅም። የዚህ ቤት ለወረዳውና ለመንግስቱ ያለውን commitment deny ባናደርግ ጥሩ ነው። ምክንያቱም ዓለም ስለመሰከረው ይህን የሚታይ ለውጥ የሚክድ ሰው ጤነኛ ነው ብዬ እኔ አላስብም። ምክንያቱም ስለተጻፈ ሪፖርት ስለተደረገ የተከበረው ምክር ቤት ሄዶ ማየት ይችላል።